ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ በተስፋ መቁረጥ ጊዜ የሚል ነው። በተስፋ መቁረጥ ጊዜ። በምን ጊዜ አልኩ? በተስፋ መቁረጥ ጊዜ። የምንካፈለው የእግዚአብሔር ቃል ሐሳብ የሚገኘው በሁለተኛ የሐዋርያ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 1 እስከ ቁጥር 11 ድረስ ባለው ውስጥ ይገኛል። ሐዋርያ ጳውሎስ ሁለተኛ የቆሮንቶስ መልእክቱን በሚጽፍበት ጊዜ የነበረው መቄዶንያ በሚባል የእስያ ከተማ ውስጥ ሲሆን፣ የመጀመሪያውን የቆሮንቶስን መልእክት በሚጽፍበት ጊዜ ጳውሎስ የነበረው በኤፌሶን ከተማ ነው። በሁለተኛው የወንጌል ጉዞ የቆሮንቶስ ቤተክርስቲያን እንደተመሰረተች የቤተክርስቲያን ታሪክ በሚገባ ይናገራል። ሐዋርያ ጳውሎስ በግሪክና በዛ ለሚገኙ አማኞች ሁለተኛውን የቆሮንቶስን መልእክት ሲጽፍ መቄዶንያ ነበር የነበረው። የመጀመሪያውን የቆሮንቶስን መልእክት ሲጽፍ የነበረው በኤፌሶን ነው። ሐዋርያው ቅዱስ ጳውሎስ ይሄንን የሁለተኛ ቆሮንቶስ መልእክት የሚጽፍበት ምክንያት አምስት አካባቢ የሚደርሱ ናቸው። የሁለተኛ ቆሮንቶስ መልእክቱን የጻፈባቸው አምስቱ ምክንያቶች፣ የመጀመሪያው ለአባትነቱና ለሐዋርያነቱ ሰሚት የሚያደርጉ መንፈሳዊ ልጆቹን ለማጽናናት፣ በቆሮንቶስ የሚገኙ አማኞችን ለማጽናናት ነው ይህንን መልእክት የሚጽፈው። ሁለተኛው ደግሞ በሐዋርያዊ ስልጣኑ አማካኝነት በመጀመሪያው የቆሮንቶስ መልእክቱ ከቤተ ክርስቲያን ያባረረውን ያንን ሰው በምህረት ወደ ቤተ ክርስቲያን ለመመለስ በሚል ምክንያት የተጻፈ መልእክት ነው የሁለተኛ ቆሮንቶስ መልእክት። ሶስተኛው የሁለተኛ ቆሮንቶስ መልእክት ሐዋርያ ጳውሎስ የጻፈበት ምክንያት በቆሮንቶስ ከተማና በቆሮንቶስ ቤተ ክርስቲያን ውስጥ ስለነበሩ ሐሰተኛ አስተማሪዎች ለማስተካከልና ለማስጠንቀቅ የተጻፈ መልእክት ነው። አራተኛው ይህ መልእክት የተጻፈበት ምክንያት ወገኖቹ ለሆኑት አይሁዶች የሚሰበሰበውን እርዳታ በተመለከተ ለማስተባበር ነው። የመጨረሻውና አምስተኛው የሁለተኛ ቆሮንቶስ መልእክቱን ሐዋርያ ጳውሎስ የጻፈበት ምክንያት ጉዞን በተመለከተ የፕሮግራም ለውጥ እንዳለ ለቆሮንቶስ መንፈሳዊ ልጆቹ ለማሳወቅ ነው። ጳውሎስ በእነዚህ አምስት ምክንያቶች መነሻ በማድረግ ነው የሁለተኛ ቆሮንቶስ መልእክቱን የሚጽፈው። በዚህ ሐዋርያ ጳውሎስ በሁለተኛ ቆሮንቶስ መልእክቱ የመጀመሪያ ክፍል እንደነገርኳችሁ የመልእክታችን ሐሳብ ተስፋ በመቁረጥ ጊዜ የሚል ነው እና ጳውሎስ ይህን መልእክት በሚጽፍበት ጊዜ የመጀመሪያው የሁለተኛ ቆሮንቶስ መልእክቱ የመጀመሪያው ክፍል የሚያካትተው ከምዕራፍ 1 እስከ ምዕራፍ 7 ነው። ጻፉ። ከምዕራፍ 1 እስከ ምዕራፍ 7 ነው የቆሮንቶስ መልእክት ሁለተኛው የመጀመሪያው ክፍል። ጳውሎስ ሁለተኛውን ቆሮንቶስን የሚጽፍበት አምስት ምክንያቶች አሉት። አንደኛው ለማጽናናት ነው። ሁለተኛው ለማስተባበር ነው የፈንድሬዚንጉን ጉዳይ። ሶስተኛ የፕሮግራም ለውጥ እንዳለ ለማሳወቅ ነው ጉዞውን በተመለከተ። አራተኛ ሐሰተኛ አስተማሪዎችን ለማስተካከልና ለማስጠንቀቅ ነው። አምስተኛው ደግሞ በአንደኛው የቆሮንቶስ መልእክቱ ከቤተ ክርስቲያን ያስወገደውን ሰው በምሕረት ወደ ቤተ ክርስቲያን ለመመለስ ነው ይህንን የሁለተኛ ቆሮንቶስ መልእክቱን የጻፈው። በመጀመሪያው የሁለተኛ ቆሮንቶስ መልእክት ክፍል ከምዕራፍ 1 እስከ ምዕራፍ 7 ሐዋርያ ጳውሎስ የሚጽፈው ስላለፈበትና ስለደረሰበት የመከራ አይነትና ልክ ነው። ጳውሎስ ይህን መልእክት በሚጽፍበት ጊዜ በመከራ ውስጥ አልፎ በመከራ ውስጥ ሆኖ ከመከራ ውስጥ ሳይወጣ በእግዚአብሔር መጽናናት ተጽናንቶ ሊያጽናና ነው ይህን ደብዳቤ የጻፈው። ሊያጽናና ነው ጳውሎስ ይህን መልእክቱን የሚጽፈው እና የመጀመሪያው የሁለተኛ ቆሮንቶስ መልእክት ክፍል የሚናገረው ሐዋርያ ጳውሎስ ስላለፈበትና ስላለበት የመከራ አይነትና የመከራ ልክ ለመግለጽ ፈልጎ ነው ጳውሎስ በዚህ ቦታ እስከ ምዕራፍ 7 የሚናገረው። ጳውሎስ በመከራ በችግር ውስጥና በተስፋ መቁረጥ ውስጥ እንደነበረ በዚህ መልእክት ውስጥ ይጽፋል። መቼም በመከራ በችግር ውስጥና በተስፋ መቁረጥ ውስጥ የማይሆን ሰው አለ ብዬ፣ የማያልፍ ሰው አለ ብዬ አላስብም። በተለይም ደግሞ ተስፋ መቁረጥን በተመለከተ ተስፋ መቁረጥ ሰውን ከሰው አበላልጦ አንደኛውን ሰው የሚያከብር አይነት ጉዳይ አይደለም። ተስፋ መቁረጥ ምንድነው ቢባል ከአቅም በላይ የሆነ መከራና ችግር የሚፈጥረው የህይወት ጨለማ ነው። ሰው መከራው ከአቅሙ በላይ ሲሆን፣ ችግሩ ከአቅሙ በላይ ሲሆን የሚገባበት የህይወቱ ምዕራፍ ድቅድቅ ጨለማ ነው የሚሆነው እና ተስፋ መቁረጥ ከአቅም በላይ የሆነ ችግር፣ ከአቅም በላይ የሆነ መከራ የሚፈጥረው የህይወት ጨለማ ነው። ጳውሎስ በጣም ድንቅ አገልጋይ ነው ታውቃላችሁ። ይቺን ቤተክርስቲያን በሱ አገልግሎት እንደተመሰረተች በደንብ ታውቃላችሁ። ግን ይሄ ድንቅ አገልጋይ፣ ይሄ ድንቅ የእግዚአብሔር ሰው በጥላው፣ በጨርቁ፣ በአገልግሎቱ፣ በጸሎቱ፣ በመንፈሳዊ ሕይወቱ፣ በባህሪው፣ በመልእክቱ ብዙዎች ተጽናንተዋል፣ ተፈውሰዋል፣ ተባርከዋል። እንደዚህ ሆኖ ሲያበቃ ግን እንደዚህ ብሎ ይናገራል። በህይወታችን ተስፋ እስክንቆርጥ ድረስ ከአቅማችን በላይ የሆነ ይላል። ለካ ትልቅም ሰው ከአቅሙ በላይ የሚሆን ነገር አለ። ለካ በባህሪውና በአገልግሎቱ የተመሰከረለት በህይወቱ ለብዙ ሰዎች በረከትና ተስፋ መፈታትና ነፃነት የሆነም ሰው ተስፋ ይቆርጣል። ለካ ብዙ ጊዜ ተስፋ መቁረጥ የሚመስለን የደካሞች ህይወት፣ የአላዋቂዎች ህይወት፣ የኃጢአተኞች ህይወት ይመስለናል። ተስፋ መቁረጥ በጣም የሚገርማችሁ አዲስ በጌታ ቤት ካለ ክርስቲያን እስከ ቆየ ክርስቲያን፣ ከተማረ ክርስቲያን እስካልተማረ፣ ከባለስልጣን እስከ ተራ ሰው፣ ከሚያገለግል እስከሚገለገል ድረስ ተስፋ መቁረጥ ሁሉንም ሰው ነው የሚመለከተው። ተስፋ መቁረጥ የትኛውንም ሰው ሊገጥም የሚችል ጉዳይ እንደሆነ መታወቅ አለበት። አንዳንድ ጊዜ ተስፋ ስንቆርጥ በህይወታችን የሚሰማን ስሜት አለ። የኃጢአተኝነት፣ የደካማ፣ የአቅመቢስነት፣ ያለመቻል፣ ያለመማር፣ የብቸኝነት፣ የድህነት ምናምን ይመስለናል። ተስፋ የቆረጥነው ድሃ ስለሆንን፣ ሰዎች ከኛ ጋር ስለሌሉ፣ ብቸኛ ስለሆንን፣ ስላልተማርን ምናምን ይመስለናል። አይደለም። ተስፋ መቁረጥ እንደዚሁም ደግሞ ኃጢአተኛ ስለሆንን በችግርና በመከራ በጥያቄ ውስጥ በተስፋ መቁረጥ ውስጥ የምናልፈው እንደዚህ ባለ የህይወት ድካም ውስጥ ስላለን ይመስለናል። ተስፋ መቁረጥ በዋነኛነት የቅዱስም የርኩስም ማሳያ አይደለም፣ ሰው የመሆናችሁ ማሳያ ነው። በጣም እንድታውቁ የሚገባው በህይወታችሁ ከአቅማችሁ በላይ የሆነ ጥያቄ ሲገጥማችሁ፣ በመከራ ውስጥና በችግሩ ስታልፉ፣ የገጠማችሁ መከራ የገጠማችሁ ችግር እያለፋችሁ ያላችሁበት ጥያቄ የሚያሳየው ተስፋ መቁረጣችሁ የሚያሳየው ሰው መሆናችሁን ነው እንጂ ቅዱስና እርኩስ መሆናችሁን አይደለም። የሚያሳየው እሱ ጠንካራና ደካማ መሆናችሁን አይደለም። መቻልና ለመቻላችሁን አይደለም። ማወቅና ለማወቃችሁን አይደለም። እንደዚህ አይነት ሰው ጳውሎስ የሚባለው በአገልግሎቱ፣ በባህሪው፣ በህይወቱ ለብዙ በረከት የሆነ መፈታት ምክንያት የሆነ ሰው ነው። እንደዚህ ይላል ስለ ህይወታችን ተስፋ እንደዚህ ይላል ቁጥር 8፣ በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ህይወታችን እንኳን ተስፋ እስክንቆርጥ ድረስ። የአዲስ ኪዳን ከ27ቱ መልእክት ውስጥ 14ቱን የጻፈው ጳውሎስ ነው። Vocabulary የሌለው ድምፅ ሰምቷል። እግዚአብሔር በድንቅና በታምራት ቀብቶታል። ብዙ ሙታኖች ተቀስቅሰዋል። ግን በህይወቱ እስያ ላይ በነበረ ጊዜ ለቆሮንቶስ አማኞች የሚነግራቸው በህይወታችን ተስፋ እስክንቆርጥ ድረስ ደርሰን ነበረ ብቻ አይደለም፣ ከአቅማችን በላይ የሆነ ነገር ከአቅማችን በላይ የሆነ ነገር ገጥሞን ነበር ብሎ ጳውሎስ ይናገራል። እንደውም በመጠን ካያችሁት ከአዲስ ክርስቲያን ይልቅ በቆየ ክርስቲያን ህይወት ውስጥ ብዙ ጊዜ ተስፋ መቁረጥ በተደጋጋሚ ይከሰታል። አዲስ በጌታ ከሆነ ሰው ይልቅ በቆየ ሰው ህይወት ላይ ተስፋ መቁረጥ በተደጋጋሚ ይከሰታል። ብቻ አይደለም፣ ተስፋ መቁረጥ ካነጻጸራችሁት ከድሃ ይልቅ በሀብታም ላይ ብዙ ጊዜ በተደጋጋሚ ይከሰታል። ተስፋ መቁረጥ ካልተማረ ይልቅ በተማረው ላይ በተደጋጋሚ ጊዜ ይከሰታል። አንዳንድ ሰዎች በመከራ ውስጥ የማልፈው፣ በችግር ውስጥ የማልፈው፣ በተስፋ መቁረጥ ውስጥ የማልፈው ድሃ ስለሆንኩ ነው፣ ብቸኛ ስለሆንኩ ነው፣ ሌሎች ደግሞ ሴት ስለሆንኩ ነው ምናምን ይላሉ። ሴትም ስለሆንሽ አይደለም፣ ድሃም ስለሆንክ አይደለም፣ ብቸኛም ስለሆንክ አይደለም። የሚገርም በብዙ ሰዎች አጀባ ተከበው ከሚኖሩ ሰዎች ካንተ ይልቅ እነሱ በተደጋጋሚ ጊዜ በተስፋ መቁረጥ ውስጥ ያልፋሉ። በተስፋ መቁረጥ ውስጥ ያልፋሉ። በመጀመሪያ ደረጃ በህይወታችሁ እንድታስቡ የምፈልገው ነገር በመከራና በችግር ውስጥ እንድታልፉ እግዚአብሔር ሊፈቅድ እንደሚችል፣ እግዚአብሔር ነገር ካቅማችሁ በላይ ሲሆን ዝም ለምንድን ነው የሚለው? ሲከብዳችሁ ለምንድን ነው ዝም የሚለው? ተስፋ ስትቆርጡ ህይወታችሁ እያበቃ እንደሆነ ሲሰማችሁ ለምንድን ነው እግዚአብሔር አምላክ ዝም የሚለው? ለምንድን ነው ዝም የሚለው እግዚአብሔር? እግዚአብሔር መከራ ውስጥ እንዲገባ ይፈቅዳሉ። እግዚአብሔር ችግር ውስጥ እንዲገባ ይፈቅዳሉ። እግዚአብሔር በህይወቴ እንቆቅልሽ እንዲገጥመኝ ይፈቅዳል ወይ ካላችሁ በደንብ ግጥም አድርጎ ይፈቅዳል። ለምን ካላችሁኝ